ብዙዎቻችን ፊልሞች ላይ እንደምንመለከተው የሰው ልጆች በተለያዩ አደጋዎች ወይም በተፈጥሮ የሰው ልጅ ሊያደርገው የማይችለውን የተለየ ኃይልን ተላብሰው ብዙ ነገር ሲከውኑ እንመለከታለን። ነገር ግን የተለየ ኃይልን የተላበሱ ግለሰቦች በእውነታው ዓለም እንዳሉ ብዙዎቻችን አናውቅም። ዛሬ የምንመለከተው በዓለማችን ላይ የሚገኙ የተለያዩ ኃይሎችን መከወን የሚችሉ አምስት ሰዎችን ነው። የመጨረሻው እጅግ ያስገርማችኋል። ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮውን ከወዳችሁት like እና share ማድረጉ እንዳይዘነጋ። ማይክ ግሪንስቴይን። ይህ ግለሰብ ከሌሎች በተለየ መልኩ በጥርሱ ብቻ ለማመን የሚከብዱ ትላልቅ አካላትን የማንቀሳቀስ ችሎታ ያለው ሰው ነው። ከምንም በላይ የሚገርመው ይህ ግለሰብ በ93 ዓመቱ ላይ የሚገኝ አዛውንት መሆኑ ነው። በጥርሱ የተለያዩ መኪኖችን እንዲሁም ክብደት ያላቸው ነገሮችን ለማንቀሳቀስ በመቻሉ እውቅናንም አግኝቷል። ብዙዎችም Mighty Atom Junior እያሉ በቅጽል ስም ይጠሩታል። ይህንን የተለየ ኃይል ከአባቱ ጆሴፍ ግሪንስቴይን እንደወረሰውም ይነገራል። አባቱም በጊዜው አነጋጋሪ በመሆኑ Mighty Atom እየተባለ ይጠራ ስለነበር ነው። ይህ ሰው የፖላንድ ዜግነት ያለው ሰው ሲሆን የተለየ ጥንካሬን የተላበሰ ሰው ነው። እጁን ብቻ በመጠቀም ብረትን መጠምዘዝ፣ በጥርሱ ብሎኖችን በማድቀቅ በብዙዎች ዘንድ እውቅናንም አትርፏል። ይህ የተለየና ድንቅ ችሎታው የዓለም ድንቃድንቅ ላይ ስሙን ለማስፈር እንዲችልም አድርጎታል። ቁጥር 4። ይህ ዜግነቱ ከቻይና እንደሆነ የሚነገርለት ግለሰብ እጆቹን ብቻ በመጠቀም የእሳት ነበልባልን መፍጠር የሚችል የተለየ የተፈጥሮ ኃይል ያለው ግለሰብ ነው። እሳትን ለመፍጠር ሙቀት፣ ነዳጅና ኦክሲጅን ግድ ይላሉ። አንዳንድ ተመራማሪዎች እንደሚሉት ይህ ግለሰብ pyrokinesis የተባለ የተፈጥሮ ኃይልን በተፈጥሮ እንደተላበሰ ይናገራሉ። Pyrokinesis የተባለው የተፈጥሮ ኃይል እሳትን የጭንቅላት አስተሳሰብን በመጠቀም ብቻ የመከወን ኃይል ነው። ይህንን እሳትን ያለምንም ደባል ቁስ የመፍጠር ኃይልን ብዙዎቻችን የምናውቀው ፊልሞችና የተለያዩ መጽሐፍቶች ላይ ነው። ነገር ግን እንደ ፊልሙ ሁሉ በእውነታው ዓለምም ይህን ኃይል መከወን የሚችሉ ሰዎች መኖራቸው ይበልጥ አስገራሚ ያደርገዋል። ቁጥር 3። ስለ ተፈጥሮ የተለያዩ ኃይሎች ስናነሳ አስተሳሰብን በመጠቀም ብቻ ብዙ እቃዎችን የማንቀሳቀስ ልዩ ኃይልን እናነሳለን። በዓለማችን ላይም ይህንን ኃይል መከወን የሚችሉ ሰዎች ይገኛሉ። በምስሉ ላይ የምንመለከታት ከእነዚህ ሰዎች ውስጥ አንዷ ናት። ይህች ግለሰብ የሳይንስ ተመራማሪዎችን ያስገረመና ሳይንስን የሚቃረን የተፈጥሮ ኃይልን መከወን የቻለች ሴት ናት። ሱፐር ማርኬት ውስጥ በሚገኘው በደህንነት ካሜራዎች የተገኘው የዚህች እንስት አስደናቂ ኃይል ብዙዎችን አስገርሟል። በካሜራው ላይ እንደሚታየው ከከፍታ ላይ ከሚገኘው መደርደሪያ የፈለገችውን ዕቃ ይህንን ኃይል በመጠቀም ስታወርድ የሚያሳይ ነው። በዚህ ሳታበቃ በሌላኛው ካሜራ የተቀረጸው ደግሞ የዕቃ ማንቀሳቀሻው መኪና ታዳጊዋ ላይ ጉዳት ከማድረሱ በፊት አቅጣጫ ስታስቀይረው የሚያሳይ ነው። የተጠቀመችው የተፈጥሮ ኃይል telekinesis እየተባለ ይጠራል። ይህም ጭንቅላትን በመጠቀም ብቻ ዕቃዎችን የማንቀሳቀስ ልዩ ችሎታ ነው። ይህ ልዩ ኃይል ለብዙ ዘመናት የታወቀና ብዙዎች የተጠቀሙበት መሆኑ ይነገራል። በ17ኛው ክፍለ ዘመን የጀርመን የሂሳብ ሊቅ የሆኑት ዮሐን ጆርጅ ፋስት የ telekinesis ልዩ ኃይልን የመተግበር ልዩ ችሎታ እንደነበራቸው ይነገራል። በ1960ዎቹና 70ዎቹም ሳይንቲስቶች ይህንን ኃይል በሰዎች ላይ እንዳገኙ ጥናቶች ያመላክታሉ። ቁጥር 2። በራሪ ግለሰቦች። ብዙዎቻችን ሰዎች በፊልም ላይ የምድርን የስበት ኃይል በሚቃረን መልኩ በሰማይ ላይ ሲበሩ መመልከትን ለምደነዋል። ነገር ግን አስቡት፣ ለጉብኝት ወጥታችሁ የሆነ ሰው በሰማይ ላይ ሲበር ስትመለከቱ የሚኖረውን ስሜት። የሰው ልጅ በሰማይ ላይ ለመብረር ብዙ ተሞክሮዎች እንዳደረገ የሚታወቅ ነው። በጣሊያን በ1947 የተፈጸመው ነገር ግን እስካሁን ዓለምን ጉድ እያስባለ ቀጥሏል። ለጉብኝት የወጡት ሁለት ወንድማማቾች የሚጎበኙትን ዙሪያ ገባ በተንቀሳቃሽ ምስል ላይ ያኖሩ ሳለ አንድ ሰውን በሰማይ ላይ ያስተውላሉ። ከመቅጽበት እንደተመለከታችሁት ከዓይናቸው ተሰወረ። የግለሰቡ ማንነትም እስካሁን እንቆቅልሽ እንደሆነ ቀጥሏል። ቁጥር 1። ረቤካ ሻሮክ። ሳይንስ እንደሚለው አንድ ሰው በህይወት ዘመኑ ሲኖር ማስታወስ የሚችለው 25% የሚሆነውን የህይወቱን አጋጣሚ ብቻ ነው። ይህ የሳይንስ ምርምር ግን ረቤካ ሻሮክ ለተባለችው እንስት የተሳሳተ ሆኖ ተገኝቷል። HSAM የተባለው ልዩ የተፈጥሮ ኃይል በውስጧ ይገኛል።
በዓለማችን የተወሰኑ ሰዎች ብቻ ያላቸው ኃይል ነው። HSAM የሚገልጸው በሕይወታችን የተፈጠሩትን እያንዳንዷን ቅጽበት የማስታወስ ልዩ ችሎታ ነው። ስለዚህ ይህ የተፈጥሮ ልዩ ኃይል ምንም ነገር እንዳንረሳ ይረዳናል። ይህች እንስት በሕይወት ዘመኗ ያነበበችውን እያንዳንዱን መጽሐፍ ቃል በቃል መናገርም ትችላለች። ያላትን የአስተሳሰብ ልዩነት በመጠቀምም ቃላትን ሳታወጣ ከሰው ጋር መግባባትንም ትችላለች። ይህም ዝነኛና አስገራሚ እንድትሆን አድርጓታል። የዛሬው ቪዲዮ በዚሁ አበቃ። የትኛው የተፈጥሮ ኃይል ቢኖረው ደስ እንደሚለው comment ላይ አስቀምጡልኝ። Subscribe፣ like እና share ማድረጉ እንዳይዘነጋ። ሰላም።